አንደኛ ሳሙኤል ምዕራፍ 16። ሳሙኤል ዳዊትን መቅባቱ። እግዚአብሔር ሳሙኤልን በእስራኤል ላይ እንዳይነግሥ ለናቅሁት ለሳኦል የምታለቅስለት እስከ መቼ ነው? ወደ ቤተልሔሙ ሰው ወደ እሴይ ስለምልክህ ዘይት በቀንድ ሞልተህ ሂድ፣ ከልጆቹ አንዱ ንጉሥ ይሆን ዘንድ መርጬዋለሁ አለው። ሳሙኤል ግን ሳኦል ከሰማ ስለሚገድለኝ እንዴት መሄድ እችላለሁ? አለ። እግዚአብሔርም እንዲህ አለው፣ አንዲት ጊደር ይዘህ ሂድና ለእግዚአብሔር ልሰዋ መጥቻለሁ በል። እሴይን ወደ መሥዋዕቱ ጥራው፣ ከዚያም የምታደርገውን አሳይሃለሁ፣ የምነግርህንም ሰው ትቀባልኛለህ። ሳሙኤል እግዚአብሔር ያለውን ነገር አደረገ። ቤተልሔም እንደደረሰም የከተማይቱ ሽማግሌዎች እየተንቀጠቀጡ ሊገናኙት መጡ። እነርሱም አመጣጥህ ለሰላም ነውን? ብለው ጠየቁት። ሳሙኤልም አዎን ለሰላም ነው፣ የመጣሁትም ለእግዚአብሔር መሥዋዕት ላቀርብ ነው። እናንተም ራሳችሁን ቀድሳችሁ ከእኔ ጋር ወደ መሥዋዕቱ ኑ ሲል መለሰላቸው። ከዚያም እሴይንና ልጆቹን ቀደሳቸው፣ ወደ መሥዋዕቱም እንዲመጡ ጠራቸው። እዚያ በደረሱ ጊዜም ሳሙኤል ኤልያብን አይቶ በእርግጥ እግዚአብሔር የቀባው ሰው እነሆ በእግዚአብሔር ፊት ቆሟል ብሎ አሰበ። እግዚአብሔር ግን ሳሙኤልን መልኩን ወይም ቁመቱን አትይ፣ እኔ ንቄዋለሁና እግዚአብሔር የሚያየው ሰው እንደሚያየው አይደለም። ሰው የውጭውን ገጽታ ያያል፣ እግዚአብሔር ግን ልብን ያያል አለው። ከዚያም እሴይ አሚናዳብን ጠርቶ በሳሙኤል ፊት እንዲያልፍ አደረገ። ሳሙኤል ግን እግዚአብሔር ይህንንም አልመረጠውም አለው። እሴይም ሳማን አሳለፈ። ሳሙኤልም እርሱንም እግዚአብሔር አልመረጠውም አለ። እሴይም ሰባቱን ልጆቹን በሳሙኤል ፊት እንዲያልፉ አደረገ። ሳሙኤል ግን እግዚአብሔር እነዚህንም አልመረጣቸውም አለው። ቀጥሎም እሴይን ልጆችህ እነዚሁ ብቻ ናቸውን? ሲል ጠየቀው። እሴይም የሁሉም ታናሽ ገና አልመጣም፣ ነገር ግን በጎች እየጠበቀ ነው ብሎ መለሰ። ሳሙኤልም በል ልከህ አስመጣው፣ እስኪመጣ ድረስ አንቀመጥምና አለው። ስለዚህ ልኮ አስመጣው። እርሱም ደም ግባት ያለው ዓይኑ የሚያምርና መልከ መልካም ነበረ። እግዚአብሔርም የመረጥሁት ይህ ነውና ተነስተህ ቅባው አለው። ሳሙኤልም የዘይቱን ቀንድ ወስዶ በወንድሞቹ ፊት ቀባው። ከዚያ ቀን ጀምሮ የእግዚአብሔር መንፈስ በዳዊት ላይ በኃይል መጣ። ሳሙኤልም ወደ አርማቴም ሄደ። ዳዊት ሳኦልን ማገልገሉ። የእግዚአብሔር መንፈስ ከሳኦል ስለራቀ ከእግዚአብሔር ዘንድ የታዘዘ ክፉ መንፈስ ያሰቃየው ነበር። የሳኦል አገልጋዮችም እንዲህ አሉት፣ እነሆ ከእግዚአብሔር ዘንድ የታዘዘ ክፉ መንፈስ እያሰቃየህ ነው። እንግዲህ በገና መደርደር የሚችል ሰው እንዲፈልጉ ጌታችን በፊቱ የሚቆሙትን አገልጋዮቹን ይዘዝ። ከዚያም ከእግዚአብሔር የታዘዘው ክፉ መንፈስ በአንተ ላይ በሚመጣ ጊዜ በገና ይደረድርልሃል፣ ደህናም ትሆናለህ። ስለዚህ ሳኦል አገልጋዮቹን መልካም አድርጎ በገና መደርደር የሚችል ሰው ፈልጋችሁ አምጡልኝ አላቸው። ከአገልጋዮቹም አንዱ መልካም አድርጎ በገና መደርደር የሚችለውን የቤተልሔሙን የእሴይን ልጅ አይቻለሁ። እርሱም ጀግናና ተዋጊ ነው፣ በአነጋገሩ አስተዋይና የደስ ደስ ያለው ነው፣ እግዚአብሔርም ከእርሱ ጋር ነው ብሎ መለሰ። ከዚያም ሳኦል ከበጎች ጋር ያለውን ልጅህን ዳዊትን ላክልኝ ሲል መልእክተኞቹን ወደ እሴይ ላከ። እሴይም እንጀራና በወይን ጠጅ የተሞላ አቁማዳ በአህያ አስጭኖ የፍየል ጠቦትም አስይዞ ልጁን ዳዊትን ወደ ሳኦል ላከው። ዳዊት ወደ ሳኦል መጥቶ አገልግሎቱን ጀመረ። ሳኦልም እጅግ ወደደው፣ እርሱም የሳኦል ጋሻ ጃግሬ ሆነ። ከዚያም ሳኦል ዳዊትን ወድጄዋለሁና ከእኔ ዘንድ ሆኖ እንዲያገለግለኝ ፍቀድልኝ ብሎ ወደ እሴይ ላከ። ክፉ መንፈስ ከእግዚአብሔር ዘንድ በሳኦል ላይ በሚመጣበት ጊዜ ዳዊት በገናውን ይዞ ይደረድር ነበር። ሳኦልም ይሻለው ነበር፣ ክፉም መንፈስ ከእርሱ ይርቅ ነበር።